የእግር ኳሱ ዓለም ኮከብ፣ 11ዱም ተጫዋቾች ራሱን ጨምሮ ጥሩ ባልሆኑበት ሁኔታ ድንገት ተነስቶ በአንድ ኳስ ለውጥን ማምጣት የሚችል፣ የእንግሊዝ ፕሪሚየር ሊግ፣ የስፔን ላሊጋ፣ የንጉሱ ዋንጫ፣ የአውሮፓ ቻምፒዮንስ ሊግ፣ የአውሮፓ ዋንጫ፣ እረ ምኑ ቅጡ ከዓለም ዋንጫ በስተቀር ያልተቀዳጀው ክብር የሌለ፣ በግሉ እንኳን ሁሉንም ሽልማቶች ጠራርጎ የወሰደ፣ አሉ የተባሉትን ሪከርዶች በአሳማኝ ሁኔታ መሰባበር አይደለም ብጥስጥሳቸውን ያወጣ የዓለማችን ክስተት የሆነ የእግር ኳስ ተጫዋች ክርስቲያኖ ሮናልዶ። ታዲያ ይህ ታላቅ ተጫዋች በታክስ ማጭበርበር ወንጀል በመከሰሱ በከባዱ በመከፋቱ ሪያል ማድሪድን እንደሚለቅና በእግር ኳሱ ዓለም ፈርቀዳጅ ስኬትን ወደ ተጎናጸፈበት ማንቸስተር ዩናይትድ ያመራል የሚሉ ዘገባዎች በሰፊው እየተራገቡ ይገኛሉ። እስኪ ክርስቲያኖ ሮናልዶ ወደ ቀያይ ሰይጣኖቹ ቤት ቢመጣ ሊከሰቱ የሚችሉ የተወሰኑ ነጥቦችን እንመልከት። በማንቸስተር ዩናይትድ ቤት 7 ቁጥር ማሊያ ትልቅ ታሪክና ክብር አለው። ጆርጅ ቤስት፣ ኤሪክ ካንቶና፣ ዴቪድ ቤካም እንዲሁም ራሱ ሮናልዶን ላብነት ማንሳት ይቻላል። በዚህ ቁጥር አብዛኞቹ በኦልድ ትራፎርድ ስኬታማ ነበሩ ለማለት ይቻላል። ከቅርብ ጊዜ ወዲህ ግን 7 ቁጥር ማሊያ ትክክለኛውን ተጫዋች በዩናይትድ ቤት ያገኘ አይመስልም። እናም ክርስቲያኖ ሮናልዶ ወደ ቀያይ ሰይጣኖቹ ቤት የሚመለስ ከሆነ 7 ቁጥር ማሊያ ትክክለኛውን ለባሽ ያገኛል። ሰር አሌክስ ፈርጉሰን ማንቸስተር ዩናይትድን ከለቀቁ በኋላ በክለቡ አንዳንድ እንቅስቃሴዎችን ቢያደርጉም፣ ሀሳቦችን ቢያካፍሉም የቀድሞ ግርማ ሞገሳዊ መንፈሳቸው አልነበረም ለማለት ይቻላል። ሆኖም ግን ክርስቲያኖ ሮናልዶ ወደ ክለቡ የሚመለስ ከሆነ የክለቡ የአሸናፊነት ሞራልን ጨምሮ የጸጉር አድራቂውን ባለቁጣ አሰልጣኝ ሰር አሌክስ ፈርጉሰንን መንፈስ ይመልሰዋል ተብሎ ይጠበቃል። ከቅርብ ዓመታት ወዲህ የላንክሻየሩ ክለብ ማንቸስተር ዩናይትድ ውጤታማነቱን በሚገርም ሁኔታ አጥቷል። ሶስት የተለያዩ አሰልጣኞችን ማለትም ዴቪድ ሞይስ፣ ሉዊስ ቫን ሃል እና እንዲሁም the special one ጆዜ ሞሪኖን በአሰልጣኝነት እስከ ማፈራረቅም ደርሷል። ለቡድኑ የሚመጥን ውጤት ግን እስካሁን ሊያገኝ አልቻለም። የዓለም ኮከቡ ሮናልዶ ወደ ቀድሞ ክለቡ የሚመጣ ከሆነ ግን ዩናይትድ ትክክለኛውን የቀይ ማሊያ መገለጫውን ሊመልሰው ይችላል። ዌይን ሩኒ በማንቸስተር ዩናይትድ አሁን ባለው ሁኔታ በቡድኑ ውስጥ ቅርጽ አልባ እንቅስቃሴ እያደረገ ነው። ከቅርብ ዓመታት ወዲህም አጥቂው ውጤታማ ነበር ለማለት ያስቸግራል። ሆኖም ግን ሮናልዶ ወደ ማንቸስተር የሚመጣ ከሆነ ሩኒ ወደ ጥሩ አቋሙ ከመመለሱ ባሻገር ጥሩ ቅንጅት ይፈጥራሉ ተብሎ ይታመናል። ዩናይትዶች ላለፉት ጥቂት ዓመታት የተለያዩ ጎሎችን ቢያስቆጥሩም የቅጣት ምት ጎሎች ግን እስኪናፍቋቸው ድረስ ከነሱ ርቀዋል። ሆኖም ክርስቲያኖ በዚህ ዙሪያ የተካነ ነውና ይህን ችግር ሙሉ ለሙሉ እንደሚቀርፈው አያጠራጥርም። ሌላኛው ምንም የማያወላውለው ፖርቹጋላዊ ኮከብ ወደ ማንቸስተር ከተመለሰ ሊዮኔል ሜሲ ያለ ተቀናቃኝ በስፔን ላሊጋ ይነግሳል። አሊያም ደግሞ ፔፕ ጋርዲዮላ ሞሪኖና ሮናልዶን ለመቋቋም የሚወጣውን ወጪ ሸፍነው ወደ ሲቲ ያስመጡታል። የእንግሊዝ ታላላቅ የሚባሉት ክለቦች በቻምፒዮንስ ሊግ እርባና ቢስ እንቅስቃሴ ጉዞ እያደረጉ ይገኛሉ። ላለፉት ጥቂት ዓመታት እንኳን የስፔን፣ የጣሊያንና የጀርመን ክለቦች በውድድሩ እስከ መጨረሻ ድረስ ውጤታማ አካሄድ በማሳየት የውድድሩ ድምቀት ሆነዋል። በተለይ ሪያል ማድሪድ ያለአንዳች ጥርጥር፣ በእርግጥ ቃሉ ያንሳል፣ በክርስቲያኖ ሮናልዶ ታግዞ በ4 ዓመታት ውስጥ ሶስት ጊዜ የቻምፒዮንስ ሊጉን ዋንጫ በማንሳት ታላቅ ገድልና ታሪክ ሰርቷል። ታዲያ ሮናልዶ ወደ ማንቸስተር ዩናይትድ የሚመጣ ከሆነ ዋንጫውን የማንሳት ጉዳይ የክርስቲያኖ መኖር አለመኖር ነውና ዩናይትድ የዚህ ክብር ባለቤት ለመሆን ምንም የሚያግደው ነገር አይኖርም። እናም የቻምፒዮንስ ሊጉ ዋንጫ ከቆይታ በኋላ ወደ እንግሊዝ ምድር ሊመጣ ይችላል።